ሰላም ውድና የተከበራችሁ የሆስፒስ ቲዩብ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት ከባለፈው Excel tutorial tips 4 የቀጠለ ነው። ያ ማለት part 5 ነው ዛሬ ይዤላችሁ የቀረብኩት። ዛሬ የምናየው ስለምንድን ነው? ባለፈው ስለ rank re አይተናል። ከዛ ባሻገር ደግሞ ዛሬ የተቀጣጠርንበት ለ grade እንዴት ይሰራል የሚለውን Microsoft Excel ላይ እንመለከታለን ማለት ነው። ከዛ በፊት ያው ይህ ለዚህ page አዲስ የሆናችሁ ተከታዮቼ page ኡን like፣ subscribe እና share እንድታደርጉት ለማስታወስ እፈልጋለሁኝ። ያው እዚች ጋር እንደምታዩት ባለፈው የሰራነው re formula ይህንን ይመስላል ማለት ነው። ይህንን ይመስላል። So ዛሬ የምናየው የትኛው ነው? እዚች ጋር ሌላ አንድ table ወይም active cell ኡ ላይ ምን እንሰራለን? Grade ብለን ከላይ title ኡን ወይም ደግሞ name ኡን እናስገባለታለን። Grade እንዴት ነው የሚሰራ የሚለው አሁንም ለማን ነው? ለ average ነው የምንሰራው ማለት ነው። ስለዚህ ልክ ከዚህ በፊት እንዳየነው ምንድነው የምናደርገው? Is equal to if ብለን እንጀምራለን ማለት ነው። ይህ ብዙ ጊዜ የምንጠቀመው የት ነው? ለዩኒቨርሲቲ level፣ በተለይ በአሁኑ በአዲሱ አሰራር ኮሌጆች ላይም ይህ አሰራር ተጀምሯል ቢባል ነገር አለ። Anyhow በዚህ ልክ መስራት ይቻላል ማለት ነው። ያ ማለት logic ኩ that the logic is true or the logic is false ማለት ነው። The value is false or true ማለት ነው። So በእነኛ አይነት መንገዶች ምን እናደርጋለን? Grade ኦችን ወይም በ A እና በ B በ C በ D እና በ F ማስቀመጥ ያስችለናል ማለት ነው። ከዛ በመቀጠል ደግሞ ምን እናስገባለን? Excellency እናስገባለን ወይም ደግሞ that's pass የሚለውን እናስገባለን። እነኚህ pass የሆኑት ምንድን ናቸው? Excellent፣ very good፣ good፣ ከዛ በኋላ ደግሞ poor or fail የሚሉት ነገሮችንም በቀጣይ የምናስገባበት ሂደት ይኖራል ማለት። ይሄ በዩኒቨርሲቲ level ነው። በ masters level ደግሞ ያኛው እንዴት እንደሚሰጥ እንመለከታለን ማለት ነው። So አሁን ቀጥታ ወደ ስራችን እንግባ ማለት ነው። ለማን ነው የምንሰራው? አሁንም በድጋሚ ለ L3 ነው የምንሰራው ማለት ነው። L3 greater than or equal to ስንት ከሆነ? 85 or 80 ከሆነ ብለን እንስጠው። 80 እና ከዛ በላይ ከሆነ ምን እንስጠው? Value ምን ይሁን? Value ምን ይሁን? Double quote ውስጥ A እናስገባለታለን ማለት ነው። ከዛ እንዘጋዋለን double quote። ከዛ በኋላ ምን እናደርጋለን? Comma if አሁንም bracket on እናደርግና L3 greater than or equal to ስንት? 70 እንበለው በቀላሉ ማለት ነው። 70 ከሆነ ምን እናደርገው? Comma እናደርግና double quote ውስጥ B እንሰጠዋለን ማለት ነው። እኛ እንዳሰራራችን ነው። በነገራችን A plus ን ማድረግ እንችላለን መጀመሪያ ላይ፣ ከዛ በ B ቦታ ደግሞ A መስጠት እንችላለን ማለት ነው። ከዛ ምንድነው የምናደርገው? Comma፣ ከዛ በመቀጠል አሁንም bracket እንከፍትና ምን እናደርጋለን? L3 greater than or equal to ስንት ከሆነ? 60 ከሆነ፣ እኔ በቀላሉ እንዲገባችሁ የሚለው ነገር አያይዤ ነው በ simple way ወይም በቀላል መንገድ እያሳየኋችሁ ያለሁት ማለት ነው። Double quote ውስጥ C እናስገባለን ማለት ነው። ከዛ እንዘጋዋለን። ከዛስ በኋላ በስንት comma እናደርግና bracket፣ sorry, bracket on እናደርግና L3 greater than or equal to ስንት? 50 ከሆነ፣ 50 ምን ይሁን? Comma እናደርግና quote ውስጥ D ማለት ነው። ከዛ double quote እናደርግና ካልሆነ ደግሞ ምን ይስጠው? Comma ነው የምናደርገው እንጂ እንደገና በአዲስ if ብለን አንሄድም። Sorry፣ እዚች ጋር አንድ ነገር ተሳስተናል። እዚች ጋር if ማስገባት ነበረብኝ፣ እሷን ሳትኳት። እዚህ ጋርም if ማስገባት አድርገው ብለን እናደርጋለን፣ እንዘጋለን ማለት ነው። እዛ መጨረሻ ላይ ስንት bracket ይኖረናል? እዚች ጋር ምንቆልፈው A 1፣ B 2፣ C 3 እና D 4፣ እስከ D ድረስ ያለው ነው። አጠቃ ከራሱ ጋር አንድ ላይ አምስት እንሰጣለን ማለት ነው። እዚህ ኳልቶ አንድ፣ ሁለት፣ ሶስት፣ አራት አለቀ። ከዛ enter እንበለው፣ ያው ሰጠን ማለት ነው። So በዚህ ልክ ምን እናደርጋለን? እነኚህ ፎርሙላዎችን እንሰራና በአግባቡ ለሚገባው አካላት እንሰጣለን ማለት ነው። ለምሳሌ 59 የሚያመጣው ስንት አመጣ? D። እዚች ጋር የሚያመጣው 50 የሚያመጣው D ያመጣ። ይሄኛውን እንቀይረው ካለን ለምሳሌ መቀየር እንችላለን። ለምሳሌ እዚህኛው ላይ 55 ማለትም እንችላለን። ወይም ደግሞ እስከ 55 እና ከዛ በላይ ያመጣው D ይሰጠው ማለት እንችላለን። እዚች ጋር ወይም 55 እንበለው። Okay፣ 55 ስንለው ምን ይሆናል? ይቀይረዋል ማለት ነው። C ያደረገለት ማለት ነው። So በዚህ ልክ ማስተካከል የምንችልበትን አግባብ ይፈጥርልናል ማለት ነው። ጥሩ፣ ይህንን ይመስላል። So ከዛ በኋላ መጨረሻ ላይ ምንድን ነው የምናደርገው? ይህንን bracket እንሰራለታለን ማለት ነው። All borders ብለን ይኸው እንደዚህ ከሌሎቹ ጋር እኩል እናደርገዋለን። በአጠቃላይ እስከ ዛሬ ድረስ ምን ሰራን? Total ሰራን፣ average ሰራን፣ rank ሰራን፣ ሬ ሰራን፣ grade ሰራን ማለት ነው። So በዚህ ልክ እናንተም በየ high school ኡ በተለይ እነኚህ የኮምፒውተር እጥረት ያለባቸው የራሳችሁ ላፕቶፕ ያላችሁ ተከታዮቼ በተቻላችሁ መጠን በዚህ ልክ ከተለማመዳችሁ ሁሉም ነገር ቀላልና በአግባቡ ለተማሪዎቻችሁ ለእናንተም እውቀትን በቀላሉ የምታገኙበትን መንገድ ይፈጥርላችኋል ማለት ነው። So አሁንም ፔጁ እንዳይረሳችሁ፣ የእናንተ አንድ like፣ subscribe ለእኔ ሌሎች ስራዎች እንድሰራ ስለሚያበረታታኝ በዚሁ እንዳትረሱ ለማስታወስ እፈልጋለሁ ማለት ነው። So page ኡን like፣ subscribe፣ share and comment እንድታደርጉኝ በአክብሮት ላስታውሳችሁ እወዳለሁኝ ማለት ነው። ለዛሬ ያለን ዝግጅት ወይም ትምህርት ከማጠቃለላችን በፊት እነኚህ tutorial ኦች እናንተ እንደ assignment እሰጣችኋለሁኝ። በራሳችሁ እስኪ እነኚህን